ያንን እንደ ጥምቀት ከቆጠረው ተመልከት፣ በብሉይ ኪዳን ሕዝበ እስራኤል ይወጣ ይወጣና ልክ ባህሩ ጋር ሲደርስ ከኋላ እየመጣ ነው ፈርዖን መጣ ዘንድ አቋርጠው ሲወጡ አብሮ ተከትሎ ገባና ያ ባህር ፈርዖንን ከነ ወታደሮቹ እንዳለ አስምጦ አስቀረና እነዛን ነፃ አወጣ። ልክ እንደዚህ ሁሉ ልክ አሁን ክርስቲያኖች ልክ ስንጠመቅ ኃጢአትን በባርነት ሲገዛን የነበረውን ኃጢአት ሁሉ አፍኖ አስቀርቶ እኛን ነፃ ያወጣናል። በጥምቀት ውስጥ ይህንን የሚያደርገው የእግዚአብሔር አሰራር ነው። ያኔ ግን በዛ መካከል እንግዲህ ተጠመቁ የተባለላቸው ሕፃናትም ጭምር ናቸው ወይስ አይደሉም ነው? ሲሻገሩ የነበሩት ሕፃናቶቻቸውን እየጣሉ አዋቂዎች ብቻ አላለፉም። ሕፃናቶቻቸውን ጭምር ነበር ይዘው የወጡት። ልክ እንደዚህ ሁሉ በጥምቀት ውስጥ የምናልፈው፣ በጥምቀት ውስጥ የኃጢአትን ስሩን ራሱን ነቅለን የምንሄደው እኛ ብቻ ትልልቅ አዋቂዎች ብቻ ሳይሆን ሕፃናትም። በነገራችን ላይ ሕፃናት ብቻ አይደለም አሁን ጥያቄ ውስጥ ሊገቡ የሚችሉት። እንዲህ ከሆነ አእምሮ ህሙማንስ? እነዚህ አእምሮ ህሙማንም ወንጌል ተሰብኮላቸው የሚያምኑ አይደሉም። አእምሯቸውን ያማቸዋል። በመታመማቸው ምክንያት ላይገነዘቡ ይችላሉ። ግን ለእነሱ መዳን አይደለም አይሆንም፣ ክርስቶስ ለእነርሱ አልመጣም ማለት ግን አይደለም። ኢየሱስ ለጤነኞችና ለአዋቂዎች ብቻ የመጣ ሳይሆን ለአእምሮ ህሙማንና ለሕፃናትም ጭምር መጥቷልና ማንም ሰው አጠገባቸው እንደዚህ ልክ በአይሁዳውያን ዘንድ እንደነበረው የአማኝ ዘመድ የአማኝ ልጆች ከሆኑ ሄዶ ማስጠመቅ ይችላል ማለት ነው። ከዚህ አንጻር እንመለከት ይገባል። አንድ ጥቅስ ልስጥህና ቶሎ እንጨርስ። በስመ አብ በጣም ይዣቸዋለሁ። ድጋሚ የምታገኙኝም አይመስለኝም በዚህ አይነት ትላለህ። ሐዋርያት ሥራ ምዕራፍ 2 ላይ እንዲህ ይላል። አሁንም የህፃናት ጥምቀት ጋር በተያያዘ ማለት ነው። ሐዋርያት ሥራ ምዕራፍ 2። እሺ፣ ሐዋርያት ሥራ ምዕራፍ 2 እንዲህ ይላል። ከኢዩኤል ላይ ጠቅስና ጴጥሮስ የመጀመሪያውን ስብከት ሲሰብክ ማለት ነው። እግዚአብሔር ይላል ይላል ምን ይላል? በመጨረሻው ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ልክ በስጋ ሁሉ ላይ ከመንፈሴ አፈሳለሁ። ከመንፈሴ የማፈሰው አለ በአዋቂዎች ላይ ብቻ ሳይሆን ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ታዲያ ይህ ምን አገናኘው ከጥምቀት ጋር ልትሉኝ ትችላላችሁ። አሳያችኋለሁ። ከአንድ ጥቅስ ጋር ላገናኝላችሁ ነው፣ እዚሁ ሐዋርያት ስራ ላይ ካለ ጋር ማለት ነው። እሺ፣ በመጨረሻው ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ። ልክ ወንዶችና ሴቶች ምን ልጆቻችሁ፣ አሁን የእድሜ ክልልን እዩ። ከልጆች ይጀምራል። ልጆቻችሁ ትንቢትን ይናገራሉ፣ ጎበዞቻችሁ ራእይ ያያሉ፣ ከፍ ያሉ ማለት ነው። ዘንድ ሽማግሌዎቻችሁ ደግሞ ህልም ያልማሉ ይላል። ልጆች፣ ጎበዞችና ሽማግሌዎች። ስለዛ በየትኛውም እድሜ ላይ የእድሜ ገደብ ሳይጥል የእግዚአብሔር መንፈስ ሊመጣ ይችላል፣ ይኖራል ነው። የእግዚአብሔር መንፈስ ሕፃናት የሚቀበሉ ከሆነ ዘንድ ጥምቀትን ሊከለክላቸው የሚችል አንዳች የለም። እንዲህ የሚል ጥቅስ አለ ማለት የእግዚአብሔር መንፈስ የሚቀበል አይነት ሰው ከሆነ እንዴት ጥምቀትን ይከለክላል የሚል አለ። ሐዋርያት ሥራ እዚሁ ምዕራፍ 10 ላይ ላሳያችሁ፣ የቆርኔሌዎስ ቤተሰብ ላይ ጴጥሮስ የተናገረው ቁጥር 47 አካባቢ ላይ እንዲህ ይላል። ቁጥር 47 ላይ እነዚህ ደግሞ እንደኛ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ይላል። እነዚህ ደግሞ እንደኛ መንፈስን የተቀበሉ ብድግ ብለን ግን ሕፃናትን አትጠመቁም ብንላቸው ግን ጸባችን ከእግዚአብሔር ጋር ነው የሚሆነው። ስለዛ ምንድነው እነዚህ ደግሞ እንደ እኛ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው። ስለዛ ለሕፃናት ጥምቀት አልተከለከለም ማለት ነው። ከዚህ በተጨማሪ ግን ምናልባት ተጨማሪ ማሳየት ካለብኝ እዛው ማለት መጽሐፍ ቅዱስ ላይ በጣም በርካታ ቦታዎች ላይ ቤተሰቦች ሲጠመቁ አይተናል። ለምሳሌ ቀደም የጠቀስኩላችሁ ሐዋርያት ሥራ ምዕራፍ 16 ላይ የወህኒ ቤቱ ጠባቂ መላ ቤተሰቡ ሲጠመቁ አይተናል። ሐዋርያት ሥራ ምዕራፍ 16 ላይ እንዲህ ይላል። ሐዋርያት ሥራ ምዕራፍ 16። እሺ፣ እነርሱም በጌታ በኢየሱስ እመን አንተና ቤተሰቦችህ ትድናላችሁ አሉት ይልና ልክ እና እድን ዘንድ ምን ላድርግ ብሎ ሲጠይቃቸው እነርሱ መለሱና እንዲህ አላቸው። የወህኒ ቤቱን ጠባቂ ማለት ነው። ቅድም አንብቤላችሁ የነበረውን በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናላችሁ አሉት። በክርስቶስ እመን ነው የተባለው። እመን ሲባል ቀጥታ እሱ፣ ትድናላችሁ ሲባል ግን በ mass አደረጉት። ለምን? እርሱ የቤቱ ራስ ስለሆነ ደግሞ ለቤተሰቦቹም ሄዶ የእግዚአብሔር ቃል ይነገራል። ሕፃናት ካሉም ደግሞ በእርሱ ስር ስለሚሆኑ አብረው ተጠምቀው ይድናሉ። ለማንኛውም ግን እመን አንተና ቤተሰቦችህም ትድናላችሁ ይልና እንዲህ ይላል። ከዛ አንዴ እሺ፣ ለእርሱና በቤቱም ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው ይልና በሌሊትም በዚያች ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜውንም እርሱ ከቤተሰቦቹ ሁሉ ጋር ተጠመቀ ይላል። ያን ጊዜ አሁን ሲጠመቅ እርሱ ብቻውን ሳይሆን ከመላ ከቤተሰቦቹ ሁሉ ጋር ይጠመቃል እና ቤተሰቦቹ ውስጥ ህፃናት አሉ የሉም የሚለውን አሁን እርግጠኛ አድርጎ መጽሐፉ እዚህ ጋር አልነገረንም። ህፃናት አሉ አላለንም። ስለዚህ ህፃናት አሉ ብለን ድምድም አድርገን አንናገርም። ግን probability አለ። ቤተሰቦች ካለ በቤተሰቦች ውስጥ ህፃናት የመኖራቸው probability አለ። በተለይ ደግሞ አንድ ቦታ ብቻ አይደለም ቤተሰቦች ቤተሰቦች እያለ የሚናገረው፣ በጣም በርካታ ቦታ ላይ ነው። እዚሁ የሐዋርያት ስራ ምዕራፍ 16 ላይ የሊዲያ ታሪክ አለ። የሊዲያ ታሪክ ከላይ ከፍ ብሎ አለ። እሺ ሊዲያ፣ እሺ አንዴ እዚሁ ሐዋርያት ስራ ምዕራፍ 16 ላይ፣ እሺ አይደል ቁጥር 10፣ አንዴ አንዴ፣ እሺ የእሷንም ቀጥታ ላንብብላችሁ። ከቤተሰቦቿ ጋር የተጠመቀች ሌላ ሰው ናት። እሷም ደግሞ እሺ አንዴ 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 ቀጥታ፣ እሺ እንዲህ ይላል ቁጥር 14 ላይ፣ ከቲያጥሮንም ከተማም የመጣች ቀይ ሐር ሻጭ እግዚአብሔርንም የምታመልክ ልዲያ የሚሏት አንዲት ሴት ትሰማ ነበረች፣ የነ ጳውሎስን ማለት ነው። ጳውሎስም የሚናገረውን ታደምጥ ዘንድ ጌታ ልቧን ከፈተላት የልዲያን። እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ በጌታ የማምን እንደሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ እንደው ኑሩ ብላ ለመነችን፣ እንደው ግድም አለችን ብለው ይናገራሉ። ሰው ከማን ጋር ተጠመቀች ይላል? እሷንም ከቤተሰቦቿ ጋር ተጠመቀች። አሁን እንዲህ ያለ ነገር ጳውሎስም በቆሮንቶስ መልእክቱ ላይ እስጢፋኖስና ቤተሰቦቹን አጥምቄያለሁ እያለ ይናገራል። ቤተሰቦች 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 እያለ ይህን ሁሉ ቦታ ተናግሮ አንዳቸውን ቤተሰቦች ላይ ግን ሕፃናት አልነበረም ብሎ መደምደም በጣም አደገኛ ነው። ማለት unlikely ነው። ይህን ሁሉ ቤተሰቦች ቤተሰቦች የሚል እያለ ግን አንዳቸውን ቤተሰቦቹ ላይ ሕፃን አልነበረም ብሎ መደምደም ይከብዳል። ይህ በጣም probability ው የመኖር probability ው high ነው። ምክንያቱም ብዙ ቦታ ላይ ነው ልጆች የተባለው። ከዛ ውጭ ግን ቅድም እንዳልኩ ነው፣ መንፈስ የሚወርድባቸው ከሆነ ዘንድ አይጠመቁ ማን ይከለክላቸዋል? ጌታ የሞተው ለሕፃናትም ጭምር ከሆነ የእግዚአብሔርን ጸጋ ማን ይከለክላቸዋል? ከጌታ ጋር አንድ መሆንን ማን ይከለክላቸዋል? እና ሰው ከዚህ አንጻር ልንመለከተው ይገባል ማለት ነው። ማርቆስ 16 እንዳይረሳ ለአዋቂዎች የተነገረ ነገር ነው። ያመነ የተጠመቀ ይድናል ሲል ስበኩ ካለ በኋላ ስለሆነ የሚሰበከው ለአዋቂዎች ነው። ለአዋቂዎች የተነገረ ቃል ነው። አዋቂዎች አሁንም ቢሆን ወደ ቤተክርስቲያን መጥተው መጨመር ቢፈልጉ ተምረው አውቀው አምነው ነው የሚጠመቁት ማለት ነው።